መጽሐፈ ባሮክ ምዕራፍ 1። የኬልቅዩ ልጅ ሴዴቅያስ፣ የሴዴቅዩ ልጅ የማሴው ልጅ ኔርዩ፣ የኔርዩ ልጅ ባሮክ ወደ ባቢሎን የጻፈው መጽሐፍ ነገር ይህ ነው። በ5ኛው ዓመት ወሩ በባተ በ7ኛው ቀን የፋርስ ሰዎች ኢየሩሳሌምን ባጠፏት ጊዜ፣ በእሳትም ባቃጠሏት ጊዜ የጻፈው ነገር ይህ ነው። ከይሁዳ ንጉሥ ከኢዮአቄም ልጅ ከኢኮንያን የተጻፈውን፣ ከሕዝቡ ዘንድ ወደ እሱ የመጣውን፣ የባቢሎን ሰዎች የእግዚአብሔር ማደሪያ ንዋየ ቅድሳቱን ከቤተ መቅደስ በወሰዱ ጊዜ በኢየሩሳሌም ወዳሉ ካህናት የላከውንም ይህንን መጽሐፍ ባሮክ አነበበ። ናቡከደነጾር ኢኮንያንን ከማረከው በኋላ፣ የኢየሩሳሌምንም ወገኖች ከማረካቸው በኋላ፣ ወደ ባቢሎንም ከወሰዳቸው በኋላ ሴዴቅያስ የብሩን ዕቃ አሰርቶ ከወርቁ ጋር ሰደደላቸው። ዘመናቸው ጠፈር በአድማስ ጸንቶ የኖረውን ያህል ጸንቶ ይኖር ዘንድ ስለ ባቢሎን ንጉሥ ስለ ናቡከደነጾር ድህነት፣ ስለ ልጁ ስለ ብልጣሶርም ድህነት ለምኑ አለ። ፈጣሪያችን እግዚአብሔርን በድለናልና ለእኛም ወደ ፈጣሪያችን ወደ እግዚአብሔር ለምኑልን አለ። ካህናቱ ቀድሞ ደግሞ ሕግን በበዓል ቀን ያነቧት እንደነበረ ይችንም መጽሐፍ በእግዚአብሔር ማደሪያ በቤተ መቅደስ አንብቧት አለ። የፈጣሪያችን የእግዚአብሔርን ቸርነት ተናገሩ። የኢየሩሳሌምን የይሁዳን ሰዎች የእኛን ፊት ኀፍረት ሸፈነን። የመሳፍንቱንና የነገሥታቱን ፊት የመምህራኑንና የካህናቱንም ፊት ኀፍረት ሸፈነው። የፈጣሪያችን የእግዚአብሔርንም ቃል አልሰማንም። በሠራልን በፈጣሪያችን በእግዚአብሔርም ትእዛዝ ጸንተን አልኖርንም። አባቶቻችንን ከግብፅ አገር ካወጣቸው ጀምሮ እስከዚች ቀን ድረስ ፈጣሪያችን እግዚአብሔርን ወነጀልነው። ሄደን ለአሕዛብ ጣዖቶች ተገዝተናልና በሙሴም ኦሪት የተጻፈው መከራ ደርሶብናልና ይህ ጽኑ እርግማን አገኘን አለ።